የግሪክ ሀገር ሰዎች እንዴት ናችሁ? የግሪክ ሰዎች፣ ግሪኮች። ሻይ ልጠጣ፣ ሻይ ልጠጣ። Okay፣ ግሪኮች እንደምን አላችሁ? ደህና ናችሁ? እሺ፣ እንግዲህ ወደ ንባብ ነው የምንገባው ዛሬ። አሁን ፊደሎችን እንቆጥርና ፊደሎችን የመለየት ጥያቄ ጠይቃችኋለሁ። ከዛ ማርቆስ 1:1ን እናነባለን። አልፋ፣ ቤታ፣ ጋማ፣ ዴልታ፣ ኢፕሲሎን፣ ዜታ፣ ኢታ፣ ቴታ፣ ዮታ፣ ካፓ፣ ላምዳ፣ ሙ፣ ኑ፣ ክሲ፣ ኦሜክሮን፣ ኦሚክሮን፣ ፒ፣ ሮ፣ ሲግማ፣ ታቭ፣ ኡፕሲሎን፣ ፊ፣ ኺ፣ ፕሲ፣ ኦሜጋ። እንደገና አልፋ፣ ቤታ፣ ጋማ፣ ዴልታ፣ ኢፕሲሎን፣ ዜታ፣ ዜታ፣ ኢታ፣ ቴታ፣ ቴታ፣ ኢዮታ፣ ካፓ፣ ላምዳ፣ ሙ፣ ኑ፣ ክሲ፣ ኦሚክሮን፣ ፒ፣ ሮ፣ ሲግማ፣ ታቭ፣ ኡፕሲሎን፣ ፊ፣ ኺ፣ ፕሲ፣ ኦሜጋ፣ ፕሲ፣ ኦሜጋ፣ ፊ፣ ኺ፣ ፕሲ፣ ኦሜጋ፣ ፊ፣ ኺ፣ ፕሲ፣ ኦሜጋ። እነዚህ ናቸው የሚያስቸግረዋል። እነዚህን ነው ደጋግማችሁ ደጋግማችሁ በሉት። ይሄ ነው። አሁን ጠይቃችሁ ነው። እቺ ማናት? ዜታ። እቺ ማናት? ኦሚክሮን። እቺ ማናት? ፕሲ። እቺ ማናት? ቤታ። እቺ ማናት? ኑ። እቺ ማናት? ሮ። እቺ ማናት? እቺ ላምዳ። እቺ ማናት? ታቭ። እቺ ማናት? ጋማ። እቺ ማናት? ኦሜጋ። Okay፣ ይህ ነው። ወደ እንትን እንሄዳለን። ዮሐንስ። እቺ ያው capital letter ነው፣ አልፋ ነው። እቺ ሮ፣ እቺ ኺ፣ እቺ ኢታ፣ ኢታ፣ አርኬ፣ አርኬ፣ ኼ፣ አርኬ፣ አርኬ። እቺ ታቭ፣ እቺ ኦሜክሮን፣ ኡፕሲሎን፣ ቱ፣ ቱ፣ እቺ ኢፕሲሎን፣ እቺ ኡፕሲሎን፣ እቺ አልፋ፣ እቺ ጋማ፣ እቺ ጋማ። ሁለቱ ጋማዎች ከአንድ ላይ ሲመጡ እንደ እንግ እንግ ነው የሚነበበው። እንግ። ሁለቱ ጋማ ጋማ አንድ ላይ ሲመጡ ወደ N፣ N ወደሚለው እንትን በመሀል ያስገባሉ። እቺ ኢፕሲሎን፣ እቺ ላምዳ፣ እቺ ዮታ፣ እቺ ኦሜክሮን፣ ኦሚክሮን፣ እቺ ኡፕሲሎን። ኢዋንጌሊዮን፣ ኢቫንጌሊዮ፣ ኢዋንጌሊዮ፣ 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 ኢዋንጌሊዮ። ኢዋንጌሊዮ ማለት ምን ማለት ነው? ወንጌል፣ ወንጌል። እቺ ካፒታል ናት፣ ኢዮታ። እቺ ኢታ፣ እቺ ሲግማ፣ እቺ ኦሚክሮን፣ እቺ ኡፕሲሎን። ኢየሱ፣ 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 ኢየሱ። አማርኛው ኢየሱስ ነው የምንለው። ኢየሱ ኢየሱስ ነው። በግሪኩ እንዳለ ነው አማርኛው የወሰደው። ኢየሱስ፣ ኢየሱ፣ ኢየሱ፣ ኢየሱ። እቺ ሂ፣ እቺ ሮ፣ እቺ ዮታ፣ እቺ ሲግማ፣ ታው፣ ኦሚክሮን፣ ኡፕሲሎን። Χριστοῦ፣ Χριστοῦ፣ Ἰησοῦ Χριστοῦ፣ Ἰησοῦ Χριστοῦ፣ Ἰησοῦ Χριστοῦ፣ ኢየሱስ ክርስቶስ እንላልና Ἰησοῦ Χριστοῦ፣ Ἰησοῦ Χριστοῦ፣ Χριστοῦ፣ ኢየሱስ ክርስቶስ እንላልና Ἰησοῦ Χριστοῦ፣ Ἰησοῦ Χριστοῦ፣ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ። በግሪክ ደግሞ Ἰησοῦ Χριστοῦ፣ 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 Χριστοῦ። ትንሽ ያስቸግራላል። እችላት ብታስቸግረው እችላት ብዙ ጊዜ Χριστοῦ፣ Ἰησοῦ Χριστοῦ፣ Ἰησοῦ Χριστοῦ፣ ኢየሱስ ክርስቶስ፣ Ἰησοῦ Χριστοῦ። ሁይ እቺ ደግሞ ኡፕሲሎን፣ ኢዮታ፣ ኦሚክሮን፣ ኡፕሲሎን። ሁዩ፣ ሁዩ ማለት ሁያስ፣ ሁያስ ከሚለው ቃል ነው የመጣው። ሁያስ ማለት ደግሞ ምንድን ነው? ልጅ ማለት ነው።
G5207. Huios.
ሁያስ፣ ሁዩ። እዚህ ላይ ግን ያው genitive ስለሆነ የማን? የእግዚአብሔር፣ የእግዚአብሔር የሚል genitive ይባላል። ወደፊት እንማረዋለን። ሁዩ ቱ ተኡ ወይም ደግሞ ታብ፣ ኦሜጋ፣ ኦሚክሮን፣ ኡፕሲሎን፣ ቱ፣ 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 ቴታ፣ ኢፕሲሎን፣ ኢፕሲሎን፣ ኦሚክሮን፣ ኦሚክሮን፣ ኡፕሲሎን፣ ኢፕሲሎን፣ ኡፕሲሎን። አመታታው ኢፕሲሎን፣ ኡፕሲሎን፣ ኡፕሲሎን፣ ኡፕሲሎን። ተኡ፣ ተኡ ማለት የእግዚአብሔር፣ ታስ እግዚአብሔር ነው። ተኡ ማለት ደግሞ የእግዚአብሔር። ስለዚህ በአጠቃላይ Αρχή του Ευαγγελίου Ιησού Χριστού Υιού του Θεού፣ የክርስቶስ የኢየሱስ ወይ የኢየሱስ ክርስቶስ ወንጌል መጀመሪያ፣ የወንጌል መጀመሪያ የማን? የኢየሱስ ክርስቶስ፣ የኢየሱስ ክርስቶስ የእግዚአብሔር ልጅ። ግሪክ እንደዚህ ነው። የኢየሱስ ክርስቶስ የእግዚአብሔር ልጅ የወንጌል መጀመሪያ፣ ወንጌል መጀመሪያ ወይም ደግሞ the beginning of the gospel of Jesus Christ, the Son of God፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል። ግሪክ ይሄ ነው ትርጉሙ። የሚያስቸግረውም ለምንድን ነው? እንትን በተመቻችሁና ደስ ባላችሁ መንገድ እንትን ማለት ትችላላችሁ። ልክ መተርጎም ትችላላችሁ። የግሪክ ውበቱ ያን ነው። እንግሊዘኛ ቀጥታ ነው የሚሄደው። አማርኛ ቀጥታ ነው። Subject፣ object፣ እንትን ግሱን ፊትና ኋላ ካረግነው ይማታል። ግሪክ እንደዛ አይደለም፣ እንደዛ አይደለም። Αρχή του፣ αρχή του Ευαγγελίου Ιησού Χριστού Υιού του Θεού። Υιού του Θεού የእግዚአብሔር ልጅ፣ Ιησού Χριστού ኢየሱስ ክርስቶስ፣ Ευαγγέλιο ወንጌል፣ αρχή መጀመሪያ፣ የእግዚአብሔር ልጅ የኢየሱስ ክርስቶስ የወንጌል መጀመሪያ፣ ወንጌል መጀመሪያ ወይንም የወንጌሉ መጀመሪያ የማን? የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል። ስለዚህ αρχή፣ αρχή του Ευαγγελίου፣ ሁለቱ ለምንድን ነው አንጌሊዮ እንጌል አንጌሊዮ የሆነበት? ሁለቱ ተከታታይ አንድ ላይ ስለመጡ። ጋማ ጋማ ብዙ ጊዜ አንገሎስ ወይም ደግሞ angel ወይም መልአክ፣ መልአክ ለምሳሌ አንገሎስ አንገሎስ ነው። ወደፊት እናየዋለን። እና ይሄ ኢዋንጌሊዮ ኢቫንጌሊዮ ወይም ኢቫንጌሊዮስ እንትኑ ቃሉ ኢቫንጌሊዮስ ነው። ኢቫንጌሊዮን።
Strong's G 2098.
ኢዋንጌሊዮን።
Euangelion.
ኢዋንጌሊዮን።
Euangelion.
ኢዋንጌሊዮን። እዚህ ላይ ግን ኢዋንጌሊዮ ለምን genitive ነው? ይህንን ለምን ነው እንደዚህ የሆነው? ያን ነው ወደፊት የምንማረው። ወደፊት ይህን ስናይ ለምን እንደዚህ ለምን በ OS ወይም ON ከመሆን ለምን ወደዚህ ሄደ፣ ለምን እንደዚህ ሆነ፣ ይህንን እንማራለን። አሁን የተማርናቸው አርኬ አርኬ መጀመሪያ ነው። ኢዋንጌሊዮን ወንጌል ነው። ኢየሱ ክሪስቱ ኢየሱስ ክርስቶስ ነው። ሁዩ ቱ ተኡ የእግዚአብሔር ልጅ፣ ሁዩ ቱ ተኡ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ አይዟችሁ፣ ቀስ እያላችሁ play አድርጉ፣ ተጫወቱበት። ዝም ብላችሁ እንትን በሉት፣ እዩት። ምክንያቱም አሁን እየመጣችሁ ይህን ቀጥ በማለት ማንበብ ማስነበብ ትችላላችሁ።
Strong's G 746.
ያነብላችኋል።
Arche.
አርኬ።
Arche.
አርኬ ኼ ኼ አርኬ አይደለም፣ ኬ አይደለም። አርኬ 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 መጀመሪያ።
Strong's G 746. Arche.
አርኬ የሚለው ቃል አርኬ የሚለው ቃል በብዙ ቦታ ላይ እናገኛለን።
Arche.
ለምሳሌ ዘፍጥረት 1:1፣ ዘፍጥረት 1:1፣ ዘፍጥረት በእንትን ነው፣ በዕብራይስጥ ነው፣ በረሺት ነው። ነገር ግን ደግሞ እዛ ላይ በዛን ዘመን የተተረጎመው ἐν ἀρχῇ ይላል። እዚህ ἐν ἀρχῇ በመጀመሪያ ἐποίησεν ὁ Θεὸς τὸν οὐρανὸν καὶ τὴν γῆν፣ καὶ τὴν γῆν። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። አርኬ የሚል እዚህ ላይ አለ። እንደገና ደግሞ መጀመሪያ ነው አይደል? ዮሐንስ 1:1 ደግሞ ስነት ደግሞ እናገኘዋለን። አርኬ አርኬ ልክ ያነውኑ ያመጣዋል። Ἐν ἀρχῇ, ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος, ὁ λόγος ἦν πρὸς τὸν Θεόν, καὶ Θεὸς ἦν ὁ λόγος የሚላል። ስለዚህ ይሄ ወደፊት እናነበዋለን። እንደዚህ እናነበዋለን። ልክ እኔ እንደማነበው ሁላችሁ የምታነቡበት ጊዜ ሩቅ አይደለም። ዋናው ነገር ምንድን ነው? ልክ እንትን ማለት አሁን እንትኑን ላሳያችሁ አይደለም፣ እንዴት ቃላቶች ተገናኙ እንጂ እንዲያው ዝም ብለን ማርቆስ 1:1ን አነበብን ማለት አይደለም። አይደለም፣ አይደለም። እነዛ ቃላቶች ምንና ምን ሁነው ነው እንደዛ የሆኑት፣ እንዴት ይነበባሉ የሚለውን ነው ያሳየኋችሁ እንጂ ገና ወደዛ አልገባንም፣ ወደ ዋናው አልገባንም፣ ገና አልገባንም። ፊደል ላይ ነው ያለን። ፊደሎች እንዴት ተገጣጥመው ቃልን ፈጠሩ፣ የተፈጠሩት ቃላቶች ምን ተብለው ይጠራሉ፣ ያንን ነው ለማሳየት የሞከርኩት እንጂ ገብተን እየሰነጠቅነው እየተተረተርነው ሐሳቡን እየተረዳነው አይደለም፣ አይደለም። እሺ፣ ስለዚህ ረጋ በሉ፣ ፊደላቱን እንትን በሉ እየገባችሁ ይህንን ለምሳሌ Blue Letter Bible እየሄዳችሁ እዚህ ላይ ለምሳሌ ይህ ምንድን ነው? እንዴት ነው? ላምዳ ላምዳ ነው አይደል? ይሄ እቺ ደግሞ ኦሜክሮን፣ ኦሚክሮን፣ ጋማ፣ ኦሚክሮን፣ ሲግማ። ይህም እንዴት ነው ማነበው? Click አረገውና እዚህ መጥቼ ከጎኑ ያሳየልኛል። በጎን እንደዚህ ያደርግልኛል። በጎን እዚህ ላይ
Strong's G 3056. Logos.
ላጋስ ላጋስ።
Logos.
ሎጎስ ሎጎስ እንለዋለን። ላጋስ ግሪክ ዝም ብላችሁ እንትን አትበሉት። ግሪክ flexible ነው። ላጋስ ሎጎስ የዘመኑ የጥንት በተለያዩ መልኩ የሚነበብ ስላለ don't worry እንዴት እንደሚነበብ እንትን አትበሉ። እና ዋናው እዚህ እናንተ ለመማር በቃ ፍላጎታችሁን እንትን አድርጉ። ፊደላትን በደንብ ለዩ። ቀጣይ እናነባለን፣ እንማራለን። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር ምሕረት ቸርነት ከእናንተ ጋር ይሁን። Bye።